To win. In by Saka, Gabriel! For Arsenal at Spurs! A monster leap on a monster day in North London. The end. It's Arsenal. It is Arsenal at Spurs again. Arteta, three wins in a row on Tottenham turf. A tough one for Ange to swallow. A match of one major moment. The moment when Gabriel soared.
ሰላም እንደምናላችሁ የመድፈኞቹ አድማጮቻችን፣ ስላገኘናችሁ ደስ ብሎናል። በያላችሁበት ደግሞ ሰላማችሁ ብዝት ይበልልን። ለዚህ ቻናል አዲስ የሆናላችሁ አድማጮቻችን subscribe ማድረግና ወዳጅ መሆናችሁ አይለይ፣ የመጀመሪያ መልእክታችን ነው የሚሆነው እሱ ማለት ነው። ወዳጅ ሁኑን። የተለያዩ መረጃዎች ለእናንተ ይደርሷችኋል። ዜናዎች፣ pre-match እና post match እንዲሁም ደግሞ ጥልቅ ትንታኔዎች፣ አንዳንድ ደግሞ ስለ ተጫዋቾች የተናጥል ብቃትም እያነሳ የምንቆይበት ቻናል ነውና subscribe አድርጉን። የሚቀጥለው ሳምንት ጀምረን ደግሞ የአርሰናል የአትላንታን ጨዋታ ደግሞ በ live streaming ለእናንተ እናስተላልፋለን እና subscribe እንድታደርጉልን በፍቅር እንጠይቃለን። Subscribe ያደረጋችሁ ወዳጆቻችን ደግሞ like አድርጋችሁ ወዳጅነታችሁን ፍቅራችሁን አሳዩን። ስለ ጨዋታው ምን ተሰማችሁ? ስለ ትናንትናው ጨዋታ የሰሜን ለንደን ደርቢን በሀያልነት ተቆጣጥሮታል። የፕሪሚየር ሊግ official website "London is red" ብሏል። ስለ አርሰናል አድናቆቱን ሲገልጽ ማለት ነው። በጨዋታ ውስጥ የተከሰቱ የተለያዩ ነገሮችን አነሳቸዋል። ዩሪየን ቲምበር እንቃኛለን። እንዲሁም ደግሞ ገብርኤል ማጋላሽን፣ ቡካዮ ሳካን እንቃኛለን። ጋቢ ማርቲኔሊን በጨዋታ ውስጥ ስለነበረው ነገር እንቃኛለን። ቁጥሮችን እናነሳለን። አርሰናል ከ1987 በኋላ ለመጀመሪያ ጊዜ በተከታታይ ሶስት የሜዳ ውጭ ጨዋታዎችን ቶተንሃም ሆትስፐር ማሸነፍ ችሏል። ይህን ድንቅ ታሪክ እንመለከታለን። ሚካኤል አርቴታ ደግሞ የአርሰናል የመጀመሪያው አሰልጣኝ የሚያደርገውን ቁጥር አስመዝግበናል። እሱን ቁጥሩም እየነገርኳችሁ ምንቆይ ይሆናል። በታሪክ ውስጥ የመጀመሪያው የአርሰናል አሰልጣኝ ይሆናል ቶተንሃም ላይ away ሶስት ጨዋታዎችን በማሸነፍ ማለት ነው። የተለያዩ ነገሮችን እያነሳን እንቆያለን። የቆመ ኳስ አጠቃቀማችን ልህቀትንም እሱንም እንቃኛለን። ብቻ አብራችሁን ቆዩ። የምትገኙት አርሰናል ኢንፎ ላይ ነው። ቀናችሁ መልካም ይሁን። አብራችሁን ቆዩ። ስለ ጨዋታው እናንሳ። እንግዲህ አርሰናል በዚህ ውድድር ዓመት ከተጠቀመበት formation ትንሽ ወጣ ያለውን የጨዋታ ቅርጽ ነው ይዞ የገባ ማለት ነው። ዘንድሮ በብዙ ጨዋታዎች ውስጥ 4-3-3 የጨዋታ ቅርጽን ሲጠቀም ተመልክተነዋል። ትናንትና ግን ሁለት double pivot ኦች ነበሩት፣ ደንበኛ double pivot ኦች፣ ሁለቱም ማይንቀሳቀሱ ማለት ነው። ጀርጂኖ እና ፓርቲ፣ ከኋላ ዋይት፣ ሳሊባ፣ ማጋለሽ እና ዩሪያን ቲምበር ያልተነካ አሰላለፍ ነው። ግን በራይስ እና ኦዴጋርድ አለመኖር ምክንያት ሁለቱን ስድስት ቁጥሮች በአንድ ቦታ ላይ እንዲሰለፉ ማስገደድ ችሏል። ሳካ፣ ሃቨርት፣ ማርቲኔሊ እንዲሁም ትሮሳርድ በአጥቂ ስፍራ ውስጥ ነበሩ። ሃቨርትና ትሮሳርድ ሁለቱም በተለያየ በተመሳሳይ ሁኔታ ውስጥ ሲቀያየሩ ተመልክተናል ማለት ነው። በመከላከሉ ውስጥ አርሰናል ደንበኛ 4-4-2 ሲኖረው በማጥቃት ውስጥ ግን 4-2-4 ይኖረዋል ማለት ነው። ሁለቱም ሃቨርትና ትሮሳርድ እንደ 10 ቁጥርም ደግሞም እንደ 9 ቁጥር false number 9 ም ነው በጨዋታው ውስጥ ሲሰለፉ ወይም ሲጫወቱ የተመለከትናቸው ማለት ነው። በ bench ውስጥ አርሰናል እንግዲህ በጣም ደካማ squad እንዳለው እናውቃለን። ደግሞም በቋሚ አሰላለፍ የሚጠቀምባቸው ሁለት ጥራት ያላቸው ተጫዋቾች በጨዋታ ውስጥ አጥቶ ነው የመጣ። እንግዲህ ዘንድሮ የአርሰናል የአማካኝ ስፍራ ይሆናል ተብሎ የሚጠበቀው ራይስ በተከላካይ አማካኝነት ሚና ላይ፣ በቀኝ ማርቲን ኦዴጋርድ፣ በግራ ሚኬል ሜሪኖ ነው። እንግዲህ ሚካኤል አርቴታ ዘንድሮ ይጠቀምበታል ተብሎ የሚገመተውን best three የአማካኝ ስፍራዎች ነው አጥቶ ጨዋታውን እንዲያከናውን የተገደደው ማለት ነው። እንደዚህ አይነት አጋጣሚ በጥቂት በጥቂት ጊዜ ውስጥ ነው የሚገጠመው። በአንድ department ውስጥ ብዙ ተጫዋቾችን ማጣት ማለት ነው። ሚኬል ሜሪኖን ዘንድሮ አልተጠቀምንበትም፣ ግን ደግሞ ሲመለስ የአርሰናል የመጀመሪያ 11 ውስጥ የመግባት እድሉ ሰፊ ነው የሚሆነው ማለት ነው። ስለዚህ አንዳንድ ሚዲያዎች ከ2022 በኋላ ለመጀመሪያ ጊዜ ስፐርስ አርሰናል ለማሸነፍ ይሞክራል ሲሉ ወይም ደግሞ የመሞከረኛ እድል አለው ሲሉ ነበር። ምክንያቱም በተጠባባቂነት ቦታ ላይ አድማጮቻችን አይደን ሄቨን የ17 ዓመት ህጻን ልጅ፣ ማልዲኒ ኮኬር 18 ዓመቱ፣ ሉዊስ ስኬሊን 17 ዓመቱ፣ ኢተን ዋናሪን 17 ዓመቱ የላቀ ተሰጥኦ ቢኖረውም ዋናሪ፣ ኢስማኤል ካሊያን 18 ዓመቱ። ተጠባባቂ ቦታ ላይ ከነበሩ ስምንት ተጫዋቾች አምስቱ ከ18 ዓመት በታች ናቸው። 18 እና 17 ማለት ያን ያህል squad ኡ ሳስቶ ነበረ ወደ ቶትናም ሆትስፐር ስታዲየም ለዚህ ለታላቁ የሰሜን ለንደን ደርቢ የሄደ ማለት ነውና ትልቅ የሚኬል አርቴታን የጨዋታ ፕላን ወይ መምራት ይጠይቅ ነበር ይሄ ጨዋታ። አንዳንዶች ተጠራጥሮት ነበር፣ ሚኬል አርቴታ የሚፈተንበት ጨዋታ ነው ይሄ እያሉ ማለት ነው። እሺ ፈተናም ከሆነ ማሸነፍ ይችላል ማለት እንችላለን። ግን ስለ ሚኬል አርቴታ የምንጠራጠርበት ጊዜ ያለፈ ይመስለኛል። የመጀመሪያው አጋማሽ intensity ሁለቱም ቡድኖች ተቀራራቢ intensity የነበራቸው ነበሩ። ከመጀመሪያው አጋማሽ የሚነሳው በጣም ትልቁ ነገር የቢጫ ካርዶቹ ብዛትና በአንዳንድ ሁኔታ ውስጥ የነበሩ ግጭቶች ነው። እንግዲህ ሰባት ቢጫ ካርድ በመጀመሪያው አጋማሽ ነበር። በቶተንሃም ሆትስፐር ውስጥ አምስት፣ በአርሰናል ውስጥ ሁለት ማለት ነው። በመጀመሪያ አጋማሽ ሰባት ቢጫ ካርድ የተመዘገበበት የሊጉ በታሪክ የመጀመሪያው ጨዋታ ነው። እንግዲህ በታሪክ በጣም ብዙ ቢጫ ካርድ ታየ ተብሎ በዚህ ሳምንት የተመለከትነው የቦርንማውዝ እና የቼልሲ ጨዋታ፣ በጨዋታ ውስጥ በጣም የበዛ ቢጫ ካርድ ቢመዘዝም በመጀመሪያው አጋማሽ ግን ስድስት ቢጫ ካርዶች ብቻ ነው የነበሩበት ማለት ነው። ግን በአርሰናልና በቶተንሃም ውስጥ ሰባት ቢጫ ካርዶች በመጀመሪያ አጋማሽ ብቻ ነበሩ ማለት ነው። ይህ በታሪክ ውስጥ በሊግ ውስጥ የታየው የቢጫ ካርዶች ብዛት ነው ማለት ነውና ይሄኛው አንዱ የሚገርመው ነገር ነው ማለት ነው። በጣም የሚገርመው ነገር ነው ማለት ነው። ሁለተኛው እንግዲህ ቲምበር ከብሬናን ጆንሰን ጋር የነበራቸው የአንድ ለአንድ ጸብ ቀረሽ ግንኙነት ነበረ። እሱ በብዙ አጋጣሚ ተመልክተናል። ከዛ ደግሞ የላቀ ጠብ የተመለከትነው ደግሞ ዩሪያን ቲምበር የከፋ ጥፋት ፓሮ ላይ አልፈጸምም፣ ግን ኩሉሴቭስኪ ነገሮችን ጫረና ጠብ የሚመስሉ ነገሮች ሊፈጥር ሞከረ። ግን ትሮሳርድ በጨዋታ ውስጥ ነበረ፣ ነገሮችን ለመቆጣጠር የሞከረበትና ግለቱን ያበረደበት መንገድ፣ የዩሪያን ቲምበር ወኔ፣ ቪካሪዮ ወደ እሱ ሲጠጋ ነገሮች የተከላከለበት መንገድ በጣም አስደናቂ ነው። ከነዛ incident ኦች ሁሉ ቢጫ ካርድ ከተመለከተ በኋላ ግን የመጫወት ፍላጎቱም ታጋይነቱን ሳይወርድ ጠንቅቆ የተጫወተበት መንገድ ቲምበር በጣም አስደናቂ ነው። እንመጣለን ስለዚህ ነገር። በመጀመሪያው አጋማሽ ሌላኛው የነበረው ነገር የጋቢ ማርቲኔሊ የአንድ ለአንድ ግንኙነቶችን dribble ኦችን ካሸነፈ በኋላ፣ የአንድ ለአንድ ግንኙነቶችን ሁሉ ካሸነፈ በኋላ ከበረኛው ጋር ቪካሪዮ ጋር ተገናኝቶ ቀላል ሙከራ ያደረገበት እሱ በጣም የሚያስቆጭ ትልቁ እድል ነበረ። ጋቢ ማርቲኔሊ by the way አድማጮቻችን በጨዋታው ስድስት dribble ነው ማድረግ የቻለ፣ የተሳካ ስድስት dribble ነው ማድረግ የቻለ። እነዛ የውሳኔ አንዳንድ ችግሮችን በደንብ ተመልክተንበታል። ግን በጨዋታው ውስጥ ወደ ብቃት ወደ form ኡ ለመመለስ የሚረዳውን performance ነበር ማድረግ የቻለ። በተለይ ደግሞ ለእንደዚህ ደርቢ ውስጥ press back አድርጎ ወደኋላ መከላከል እንደግም ቶሎ sprint አድርጎ dribble ማድረግ የሚጠበቅ ነበርና ያን ነገር ሲያደርግ ተመልክተናል። ቁጥሩ ትንሽ እንዳይመስላችሁ። በአጠቃላይ የቶተንሃም ሆትስፐር ተጫዋቾች በጨዋታ ውስጥ ማድረግ የቻሉት dribbling አምስት ብቻ ነው። ሶንን፣ ኩሉሴቭስኪን፣ ብሬናን ጆንሰን እና ማዲሰንን የያዘው የቶተንሃም ሆትስፐር የፊት መስመር አምስት dribble ብቻ ነበር ማድረግ የቻለ በድምሩ ማለት ነው። ጋቢ ማርቲኔሊ ስድስት dribble ብቻውን ማድረግ ችሏል ማለት ነው። ያን ያህል አርሰናል space አሳጧቸው ነበር። ጋቢ ማርቲኔሊም ጥሩ ምሽት ነበር ለሱ ነው። ሁለተኛው አጋማሽ ላይ ነው እንግዲህ የምንመጣ። ሁለተኛው አጋማሽ ላይ የመጀመሪያው 60 ደቂቃዎች ላይ ነው እንግዲህ የገብርኤል ማጋልሽ ጎል የተገኘው ከቡካዮ ሳካ የተሻገረለት። ሰዎች free head ሆኖ የተጠቀመበትን መንገድ ያደንቃሉ። ግን አብሮት የነበረው ተጫዋች ወይም ደግሞ ኳሱ እንዲቆጣጠር አብሮት የነበረው ተጫዋች ሮሚዮ ነው። ሮሚዮን ማምለጥ ወይም ደግሞ የሮሚዮን ሲከላከልበት የነበረውን space ያጠቃበትና ሮሚዮን የጠፋበት በኳስ ግርግሮች ውስጥ የጠፋበት መንገድ በጣም የሚያስደንቅ ነው የሚሆነው ማለት ነው። እንግዲህ የገብርኤል ማጋልሽ ቁጥር ብቻ በጣም የሚያስገርም ነው አይደል? በቆመ ኳስ ለአርሰናል እየሰጠው ያለው ነገር ሲበዛ ለእኔ በጣም አስደናቂ ነው የሚሆነው ማለት ነው። እንግዲህ ከ2020 በኋላ ባለፉት አምስት የውድድር ዓመቶች፣ አራትና አምስት የውድድር ዓመቶች በጠቅላላ በአውሮፓ ሊግ በሱ ልክ የቆሙ ኳሶችን ያስቆጠረ ተጫዋች የለም በፍጹም ማለት ነው። በአምስቱም የአውሮፓ ሊጎች ውስጥ ከ2020 በኋላ በሱ ልክ የጠራ የጎል ዕድል የፈጠረ፣ ከቆመ ኳስ የጎል ዕድል የፈጠረ እንዲሁም ደግሞ ያስቆጠረ ተጫዋች የለም። ቁጥሮች እሱን ነው የሚያመለክቱትና በጣም አስደናቂ ነው ለቆመ ኳስ ያለው ነገር። የአርሰናል የቆመ ኳስ አሰልጣኝ ኒኮላስ ሆይቨር 2021 ነው ወደ አርሰናል የመጣ። 42 ጎሎችን ነው አርሰናል ከቆመ ኳስ ማስቆጠር የቻለ እሱ ከመጣ በኋላ። ይህንን ማድረግ የለም። ስለ ኒኮላስ ሆይቨር ብቻውን ፕሮግራም መስራት ያለብን ይመስለኛል እና የጨዋታ መደራረቦች በሌሉበት ጊዜ በተለይ ደግሞ international break ላይ ቃል እገባላቸዋለሁ። ኒኮላስ ሆይቨር የአርሰናል የቆመ ኳስ አጠቃቀም በምን ያህል ርቀት እንደቀየረው እንነጋገራለን። ማስቆጠር ብቻ ሳይሆን መከላከልም ማለት ነውና ያን ጎል ማግኘት ቻልን። ከዛ በኋላ አርሰናል በጣም በጥብቅ መከላከል፣ በአንዳንድ አጋጣሚዎች ውስጥ ኳሱን በ counter ከመውጣት ውጭ በጥብቅ መከላከል space ኦችን በሙሉ ለቶተንሃም ተጫዋቾች ነፍጎ ማለት እንችላለን ሲጫወት ተመልክተነዋል። የሶላንኬን ከአንድም ሁለት አጋጣሚ ሳሊባና ገብርኤል ማጋልሽ ኳሱን የነጠቁበት ፍጥነት፣ space የነሱበት መንገድ በጣም አስደናቂ ነበረ። በኳስ ቁጥጥር ከተመለከትን እንግዲህ በታሪክ ውስጥ አርሰናል ዝቅተኛውን የኳስ ቁጥጥር ያስመዘገበ በ2024 ነው። በሁለት አጋጣሚዎች ትናንትናና ኤፕሪል ላይ 3-2 ወደዚህኛው ስቴዲየም በተመሳሳይ ወደ ቶተናም መጥተን በተጫወትንባቸው ጨዋታዎች ማለት ነው። በሁለቱም ጨዋታዎች አርሰናል ማሸነፍ ችሏል። ግን በታሪክ አርሰናል ባለፉት 1886 ከተመሰረተና እንዲሁም ኦፕታ ቁጥሮችን መመዝገብ ከጀመረ በኋላ ዝቅተኛውን የኳስ ቁጥጥር ማስመዝገብ የቻለ እንዳልኳችሁ በሁለት አጋጣሚዎች ነው። ሁለቱ አጋጣሚዎች እንግዲህ ኤፕሪል ላይ 2024 37.8% የኳስ መቆጣጠር ድርሻ ነበረው 3-2 ባሸነፈበትና ትናንትና ደግሞ 36.3 የኳስ ቁጥጥር ነበረው 1-0 ባሸነፈበት ጨዋታ ማለት ነው። በሁለቱ አጋጣሚዎች ነው። በሁለቱም አጋጣሚዎች ግን ተጠንቶ ታስቦ የተከናወነ የ game plan ነበርና በጣም አስደናቂ ነው። የአንጂ ፖስቴኮግሉን ቡድን አርሰናል በቀላሉ ማሸነፍ እንደሚችል ያሳየበት ነው። አስደናቂውን ቁጥሮች ማንሳት እንጀምር። እንግዲህ አሁን ያን ማድረግ የምንጀምርበት ሰዓት ይመስለኛል። እንግዲህ አርሰናል ከ1987 በኋላ በሶስት ተከታታይ ጨዋታ ወደ ቶተንሃም ሆትስፐር ስታዲየም ሂዶ ማሸነፍ ችሏል። ከ1987 በኋላ ማለት ነው። ወደ ቶተንሃም ሆትስፐር ወይ ደግሞ ዋይት ሃርት ሌን ድሮ በሚባለው ሜዳ ሂዶ በተከታታይ ማሸነፍ ችሏል ማለት ነው። ይሄኛው የሚደንቅ ነው። ለሚኬል አርቴታ ደግሞ ነገሮች ሁሉ የተለዩ ናቸው። Thumbnail ላይ እንዳያችሁት የምንጊዜ ምርጡ የአርሰናል አሰልጣኝ የሚያደርገውን ቁጥር አስመዝግቧል በደርቢው ጨዋታ ማለት ነው። የቶተናምን በሶስት ተከታታይ የሜዳ ውጭ ጨዋታዎች ማሸነፍ ይቻል የመጀመሪያው አሰልጣኝ ነው። በ1987 አርሰናል ሲያደርግ በሁለት የተለያዩ አሰልጣኞች ነው ያደረገው። ሚኬል አርቴታ ግን ተከታታይ ሶስት ጨዋታዎችን ወደ ቶተንሃም ሆትስፐር ስታዲየም ሄዶ ማሸነፍ የቻለው የታሪክ የመጀመሪያው አርሰናል አሰልጣኝ ያደርገዋል ማለት ነው። ከበጣም ከግሩም ቁጥሮች ጋር ሚኬል አርቴታ እየተገናኘ እንደሆነ የሚያስችል ይሆናል። በጣም super happy ነኝ ብለዋል ሚኬል አርቴታ ከጨዋታው በኋላ፣ super happy ነኝ። ይህን ጨዋታ ማሸነፍ ለደጋፊዎች ለእኔም ያለው ስሜት የተለየ ነው። እናም ደግሞ አድርገነዋል። በጫናዎች ውስጥ ነው ይህን ጨዋታ ማድረግ የነበረብን፣ ግን አድርገነዋል። በጣም ደስተኛ ነኝ ብለዋል። በጣም ሲበዛ ደስተኛ እንደነበረ ፊቱ ላይም ይታይ ነበረ ማለት ነው። ስለተለያዩ ተጫዋቾች ጠይቀውታል። ስለሱ ተመልሼ እነጋገራለን ማለት ነው እና በጣም አስደናቂ ነው። 2022-23 ሚኬል አርቴታ ወደ ቶተንሃም ሆትስፐር ስታዲየም ሄዶ 2-0 ማሸነፍ፣ ባለፈው የውድድር ዓመት 3-2 አሸነፈ። ትናንትና ደግሞ 1-0 ማሸነፍ ቻለ ማለት ነው። ስለዚህ በጣም ወሳኝ ወሳኝ ድል ነበረ። አንዳንድ ነገሮች እናንሳ። እንግዲህ ገብርኤል ማጋሌሽ ነው ጎሉን ስላስቆጠረው ተጫዋች ጥቂት ማንሳት ይኖርብናል። የጨዋታው man of the match ነበረ። 100% የአየር ላይ ኳሶችን ሲያሸንፍ ተመልክተናል። ሰባት ኳስ አጽድቷል። ሁለት የተሳካ block አድርጓል። በጣም አስደናቂ ምሽት ነበረው ማለት ነው። በጣም አስደናቂ ምሽት ማለት ነው። ሌላው ትናንትና ልደቱ ነበረ የዳቪድ ራያ ማለት ነው። በዘንድሮ በብዙ ነው ተቀይሮ የመጣ። እኔ የአሮን ራምስዴል የበዛ አድናቂ ነበርኩኝ አድማጮች፣ በግልጽ መግራችሁን ማለት ነው። ባለፈው ውድድር ዓመት ካለ ብዙ ምክንያቶች ወደ ቋሚ አሰላለፍ ሲመጣ ብዙ ጥያቄዎች ነበሩኝ። ደግሞ በ shot stopper ነት ደካማ ሆኖ ተመልክቼው ነበር። የመጀመሪያዎቹ ሳምንታት አርሰናል ጨዋታዎችን ያሸነፈ ሄዶ የመጀመሪያ ሽንፈት የገጠመው በሌንስ የሻምፒዮንስ ሊግ ምሽት ነበር፣ ወደ ፈረንሳይ አቅንተው ማለት በሶስት ነበር ጎሎች የተቆጠሩትና ጥያቄዎችን አነሳ ነበር። ኳስ ሲጫወት በጣም ድንቅ ነው። የአርሰናልን defense መረጋጋት በጣም ፈጥሯል። በጣም የተረጋጋ ግብ ጠባቂ ነው። ግን shot stopper ነት ብዙ ጥያቄ ይነሳበት ነበረ። ብዙ ብዙ game ኦች አይደለም አርሰናል ይዞ የወጣው ይባል ነበር። ዘንድሮ ግን በጣም በሚገርም ሁኔታ clean sheet ኦቹ በሙሉ ማለት እንችላለን ካለፉት አራት ጨዋታዎች ሶስቱን clean sheet ማስመዝገብ ችሏል። ጎል አልገባበትም። ሶስቱም clean sheet ኦች ከተከላካዮቹ በላይ እንትኖችን፣ respect ኦችን፣ ክብሮችን መውሰድ ያለበት ዴቪድ ራያ ነው። ትናንትና ያን ነው ማድረግ የቻለ። ዘጠኝ የተሳኩ የረዥም ኳሶችን ማቃበል ችሏል። 100% የአየር ፍልሚያዎችን አሸንፏል። ከወጣ በኋላ ኳሶችን ሳያሸንፍ አይመለስም። አምስት save ነበሩ፣ አራቱ box ላይ የተመለከቱ በጣም በቅርብ radius ውስጥ የተሞከሩ ሙከራዎች ነበሩ። ሶስት clean sheet ኦች ነበሩት። በጣም የሚደንቅ ነበረ ማለት ነው። ቡካዮ ሳካ በጨዋታ ውስጥ ተጎድቶ ነው የወጣ። ሚኬል አርቴታ ሲጠየቅ ምንም አይነት መረጃ የለኝም፣ ምርመራዎች ማድረግ አለብን፣ የጉዳት አስተናግዷል ወይም ደግሞ ጥቂት hamstring ኦች ብቻ ናቸው የሚለውን መለየት አልቻልንም። የጨዋታው መጠናቀቂያ ደቂቃዎች ስለሆነ የሕክምና ሰዎችን ሳናዳምጥ መቀየር ስለፈለገ ብቻ ነበረ የቀየርነው ብሏል። ቡካዮ ሳካ ግን ትናንትና አራተኛ assist ኡን ነው ማድረግ የቻለ ማለት ነው። በሊግ ውስጥ ከእሱ ጋር ተመሳሳይ assist ያለው ፓልመር አለ። ከዛ ውጭ ግን የሚስተካከለው ተጫዋች የለም ማለት ነው። Best assister ነው በዚህ የውድድር ዓመት ማለት ነው ቡካዮ። ስለዚህ አርሰናል እሱ ማጣትን መቋቋም የሚችል አይመስለኝም፣ ግን የከፋ ጉዳት አይመስለኝም።
ስለ ቡካዮ ሚኬል አርቴታ ከጨዋታው በኋላ ስለ ቲምበር ተጠይቆ ነበረ። አይገርምም ነው ያለ። ሲጀምር ገና ያለፈው ዓመት ሙሉ በሙሉ ለእኛ ግልጋሎቱ መስጠት አልቻለም። አሁን ደግሞ full fitness ላይ አይደለም የሚገኘው። በተለይ ደግሞ ከኔሽንስ ሊግ ከኔዘርላንድ ጋር በነበረ ጨዋታ ላይ የ fitness መውረድ አጋጥሞት ነበረ። Half fit ነው። እኛ ግን እሱን የማሰለፍ ግዴታ ነበረ። ካላን አልነበረንም ብሏል። ካላፊዮሪ ነው፣ ካላፊዮሪ አልነበረንም እና እሱን የማጫወት ግዴታ ነበረ። አሌክሳንደር ዚንቼንኮም እንዳልነበር ይታወቃልና በጨዋታው በ bench ውስጥ እንኳን አልነበረም እና half fit ነበር። ግን ምን ሲያደርግ እንደነበረ ተመልክታችኋል። ለቡድኑ ያለውን ሁሉም ነገር ሲሰጥ ነበርና አስደንቆኛል ብሏል። በጣም ነበር የተደነቀበት። ቲምበር ራሱ ይህም ብሏል። ይህን ስብስብ ደጋፊውና ክለቡን ወድጄዋለሁ፣ ስብስቡን ወድጄዋለሁ። በአመቱ መጨረሻ ላይ ለደጋፊዎች የሆነ ነገር ማበርከት ይኖርብናል ብሏልና ወደ የትኛውም ስቴዲየም ስንሄድ ለማሸነፍ ነው የምንሄደው ነው ያለ። ማንንም ፈርተን አናውቅም። በቡድናችን ውስጥ እንተማመናለን። ለየትኛውም ፈተና ብቁ ምላሽ መስጠት እንችላለን ብለዋልና ወኔዎቹ ሰሜን ለንደን ደርቢ የተረዳበት መንገድ፣ fighting ኦቹ ሁሉና ከአርሰናል ጋር ተብሎ ለመዋሃድ የሄደበት ርቀት በጣም የሚያስደንቅ ነው። የዩሪያን ቲምበር ስለ ማጋልሽ ተጠይቆ ነበር ሚካኤል አርቴታ። በቃ የምትመለከቱት ነገር ነው ብሏል። በጣም አስደናቂ ነው። ጋቢ ፍልሚያዎችን የሚያሸንፍበት መንገድ፣ ከዛ ደግሞ ለእኛ በጎል ማግባት ረገድ ውስጥ የሚሰጠን ሚና ድንቅ ነው ብሏል። ስለ ማርቲን ኦዴጋርድ ጉዳት ተጠይቆ አሁንም ተጨማሪ ምርመራዎች ማድረግ ይጠበቅብናል ብሏል። በጣም በፍጥነት መመለስን እየፈለገ ነው ማርቲን ኦዴጋርድ። ስለዚህ እኛ risk ኦችን መውሰድ አልፈለግንም፣ ጥቂት ምርመራዎችን ማድረግ ይጠበቅብናል የሚል አስተያየትን ነው መስጠት የቻለ። እንግዲህ አርሰናል ከሜዳው ውጭ ባለፉት 11 ጨዋታዎች፣ ባለፈው የውድድር ዓመትና ዘንድሮ ያደረጋቸው ሁለት ጨዋታዎች ጨምሮ 11 ጨዋታዎችን አድርጎ 10ሮችን ማሸነፍ ችሏል። ከ11ዱ 10ሮችን ማሸነፍ ችሏል። የመጨረሻ ወደ ከሜዳ ውጭ ሄደው ወደ ኢቲሃድ ነበር አቻ የወጣበት ማለት። ከዛ በኋላ ያሉትን ጨዋታዎች በሙሉ ማሸነፍ ችሏል። 9 clean sheet ነው ማስመዝገብ ይቻላል አድማጮች፣ 9 clean sheet ማለት ነው። 31 ጎሎችን አስቆጥሮ ሶስት ጎሎች ብቻ ነው የተቆጠረበት። የሚገርም የሚደንቅ ከሜዳ ውጭ ብቃት ነው አርሰናል ያስመዘገበ የነበረበት ማለት። የመጨረሻውን አቻ የሰጠው ቡድን ሲቲ ነው። የሚቀጥለው ሳምንት ወደ ኢቲሃድ ማምራት ይኖርበታል ማለት ነው አርሰናል። ከዛ ውጭ በጣም አስገራሚ ቁጥር ነው ከሜዳ ውጭ ያለው ማለት ነው። በሻምፒዮንስ ሊግ ሐሙስ የሚኖረው የአትላንታ ጨዋታ ይኖራል። ይህን ጨዋታ በቀጥታ ለእናንተ የምናስተላልፍ ይሆናል። ምሽት ላይ የሚደረግ ጨዋታ ነው። በቀጥታ በ live streaming ይህን ጨዋታ ለእናንተ የምናስተላልፍ ይሆናል። እሱን ቃል እንገባላችኋለን። አብረን ስለቆየን ከልብ ነው የማመሰግነው። መልካም ቀን ይሆንላችሁ። እናመሰግናለን።